ከመጀመሪያ ባልሽ አፋታሁሽ እኔ አይደለሁም እንዴ?
እየወደድኩት እኮ ነው በማይሆን ነገር ያፋቱኝ።
አውቃለሁ አውቃለሁ። እንደውም ያን ሰሞን እንደው ፍቅራችሁ ጦፎ እፍ ብሎ ጎረቤት ሁሉ ሲቀናባችሁ አልነበረም እንዴ?
ታዲያ ለምን መቀስ ሆኑብኝ?
ስራዬ ነዋ፣ ስራዬ ነዋ።
ማፋታት።
ታዲያ ለምን ሰፈርተኛው መቀሱ ብሎ ጠራኝ መሰለሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን፣
አንተ ለምን አትወኝም? አንቺ ምንድን ነው እንደዚህ ምንድን ነው እንደዚህ የምትጨቃጨቂው?
የሰው ልጅ ሕይወትን በሁለት መልኩ ይኖረዋል፣ አግብቶና ሳያገባ። የትዳር ውበትና ስኬቱ ከትዳር አጋራችን ጋር ያለ ግጭትና ያለ ኩርፊያ መኖር አይደለም። ይልቁንም በግጭትና በኩርፊያ የተናጋ ሶስት ጉልቻን ህልውናውን ጠብቆ ለማስቀጠል በሁለት ጥንዶች መሃል መስማማት፣ መደማመጥ ብሎም ያን በግጭት የሻከረ ሕይወትን አለሳልሶ አስታሞ ወደ ቀድሞ ጤናማነቱ መመለስ ነው። ያለበለዚያማ የእኛ ትዳር በግጭትና በኩርፊያ ሳይፈተን ተሳስበን በፍቅር እንኖራለን ብሎ ማለት የሕይወትን እውነት መሻር ይሆናል። ምክንያቱም አላህ ነገሮችን ሲፈጥር በሁለት ተቃራኒ ጎን ነው የፈጠረው። ጀነትን ሲፈጥር ጀሃነብን ፈጥሯል። ሰማይን ሲፈጥር ምድርን ፈጥሯል። ሕይወትን ሲፈጥር ሞትንም ፈጥሯል። ፍቅር ባለበት ግጭት አለ፣ መስማማት ባለበት መለያየት አለ።
መቀሱ ባለ ጥርሱ እባላለሁ። አንተ ደግሞ ልጄ ጋሽ መቀሱ ብለህ ልትለኝ ትችላለሽ።
ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ በዚህ ጋሽ መቀሱ በተሰኘው የኪነ ጥበብ ውጤት የሕይወትን ጨፍጋጋ ጎን ብቻ እንዳታዩበት በመፈለግ ይህንን ሥራ ሰርተን ወደ እናንተ አቀረብን።
ዘንድሮ ትዳሩም እያጸና ሰውም አልፋታ ብሎ ተቸገርኩኝ እኮ።
በሰው ጉዳይ ልግባ ባይ አስታራቂ በዝቶ ነዋ።
ቆይ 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 ቆይ፣ ኧረ ቆይ እስኪ ቆይ፣ ለማፋታት ስም ዝርዝራቸውን ይዤ እ?
በየትኛውም አጋጣሚ በትዳር ሕይወታችን ውስጥ በሚፈጠሩ አለመግባባቶች በሕይወታችን ውስጥ የምናስገባቸው ሰዎች ፍርድና ዳኝነት ውስጥ እንዲገቡ ከመምረጣችን በፊት ስለኛ ሕይወት ፍትሐዊ መሆናቸውን እርግጠኛ መሆን አለብን። ፍትሐዊነታቸው ደግሞ አላህን በመፍራትና ባለመፍራት ላይ የተወሰነ መሆኑ ሲገባን ለእንደ ጋሽ መቀሱ አይነት ሰዎች መጫወቻ ከመሆን እንድናለን።
እንደው አፈር ስሆንሎት ጋሽ መቀሱ።
ለምን አፈር ትሆናለህ? አንተ አፈር ከሆንክማ ስራ የተበላሸ። ለምን አንተ አፈር ትሆን?
ፍታት ብቻ እንዳይሉ።
ፍታትና ወደዛ አስወጣት።
አየሽ፣ የነገሩን ክብደት ስለሚያውቁ ነው ጋሽ መቀሱ በሶስት ፍታት ያሉት።
እኔ እናንተ እኮ ተለያይተናል። አሁን እኮ ሚስትህ አይደለሁም።
ይባዬ፣ እኔ እኮ ብቸኝነቱን አልቻልኩትም፣ ከብዶኛል።
ኒካህን እንደው አውርደሃል።
ምን ያህል እንደናፈቅሽኝ ታውቂያለሽ ይባዬ። እኔና አንቺ እኮ በአካል ተለያየን እንጂ በልቤ በውስጤ እኮ አግብቼሽ አፍቅሬሽ እኮ ነው ያለው።
እውነትህን ነው?
አዎ ይባ፣ በፊትም ቢሆን ለደቂቃ ሳጣሽ ምን ያህል እንደሚሰማኝ ምን ያህል እንደሚጨንቀኝ ታውቂዋለሽ። በጣም እኮ ነው የምወድሽ ውዴ።
ፍቅር፣ መተሳሰብ ባለበት ቤት መጋጨት፣ መኳረፍ የለም ማለት አያስደፍርም። ነገር ግን ከግጭትና ኩርፊያቸው በላይ ፍቅርና መተሳሰባቸው ገዝፎ ከልዩነታቸው ይልቅ አንድ በሚያደርጋቸው ነገሮች ላይ ተቻችለው ተላልፈው ለሚኖሩ አላህ ያከበረውን ትዳር ጠብቀው ጸባቸውን ሳይሆን ፍቅራቸውን ተስፋ አድርገው በፍቅር ተቻችለው ይኖራሉ።
መቀሱ ያስታርቃል ያለህ ማን ነው? ሂዲ አልቃሻ። እኔ ሳስታርቅ አይተሃል? ሰምተሃል? ማፋታት ነው። እኔ አልቃሻ ወንድ እንኳን እኔ ሚስቱም አትወድም። ኮስተር ብለህ አስደንግጣት እንጂ።
አስደንግጣት?
አየህ ልምድ ማነስ በአንዴ አይፈታማ። ከድንጋጤዋ ጋር ትንሽ ቀን ትተዋትና በአንደኛውም ቀን በሁለተኛውም ቀን በሶስተኛውም ቀን ታይና ፈታሁሽ ትላትና ጉዷን ትነግራትና ቁርጥ ታደርግላታለህ።
ለምን ጨቀጨቅሽኝ ብሎ ትዳርን መፍታት?
ጭቅጭቅ የፍች ማሟሟቂያ መሆኑን አታውቅም እንዴ? ታዲያ የትኛው ወንድ ነው ሚስቱን እወድሻለሁ፣ አፈቅርሻለሁ እያለ የሚፈታ አለ እንዴ?
እስላም በሁሉም ዘርፍ ፍትሐዊ ነው። ሌላው ቢቀር በሁለት ጥንዶች መሃል በሚፈጠሩ አለመግባባቶች መለያየት ግድ ሆኖ ሲገኝ ትላንትን በፍቅር አንተ ትብስ አንቺ ትብሽ ብለው የኖሩትን የስንት ዓመት የፍቅር ሕይወት ድምዳሜው ሲቃረብ ፍትሐዊ እንድንሆን ታዘናል። በንብረት ክፍፍሉ ሚዛናዊ የሆነ የፍትህ ስርዓት እንዲኖር አላህ ደንግጓል።
መቀሱ ባለ ጥርሱ ማለት እኔ ነኝ። አልሰማህም እንዴ?
ሰማው። ሰው ልኮኝ ነበር።
እና ታዲያ ምን ልርዳ?
በትዳሬ መሀል የተፈጠረ ችግር ይፈታሉ ሲባል አዎ።
አንተ? በአንተ ትዳር ችግር አለ?
አዎ።
ሰንኮፉን ነዋ መነቅልልህ። የችግሩን ይኸው ሰንኮፉን ነቅዬ መንቅዬ ነው ማስወጣልህ።
በጣም ጥሩ። ታዲያ እኮ የእኛ ችግር በጣም
ቆይ ቆይ ቆይ፣ አሁን ይኸው አሁን ጉዳዩን ልትነግረኝ ጊዜ ስለሌለኝ የማፋታው ሌላ ቦታ ሰው ስራ ስላለኝ ማፋታው ስላለኝ።
ተስማምተው መኖር ባልቻሉ ጥንዶች መሃል ፍቺን የፈቀደው ኢስላም ከስሜታዊነት ተላቀን ጥላቻን፣ ቂምን ባረገዙ ልቦቻችን ከመለያየት ይልቅ በይቅርታ ልባችንን አጽድተን ስለ ነገ ሕይወት መልካም ምኞትን ተመኝተን እንድንለያይ ያዘናል። ይሄ የሚሆነው ግን ትዳራችን ላይ ፍትሐዊ በሚሆኑ አሸማጋዮች እንጂ እንደ ጋሽ መቀሱ ባሉ ጨለምተኛ አስተሳሰብ ቦርራቸው የራሳቸውን ጉዳት ሌላው ላይ በሚያጋቡ ራስ ወዳዶች ከማስታረቅ ይልቅ መለያየትን፣ ከአብሮነት ይልቅ ልዩነትን በሚሰብኩ፣ የኢስላምን አደራ ከመወጣት ይልቅ የልባቸውን ጥላቻ በሰው ሕይወት ውስጥ ለማስረጽ የሕይወትን ትርጓሜ ያልሆነ መልክ ሰጥተው የነሱ ነገ በጠቆረ የሌላውን መልክ ጥላሸት በሚለቀልቁ ፍርደ ገምድል ሰዎች ትዳራችንን እንዲዳኙ ከፈቀድን አትጠራጠሩ፣ እንኳንስ ጸባችን ፍቅራችንም የሻከረ ይሆናል።
እወድሻለሁ ብለህ አይደል ያመጣህ?
አዎ።
በቃ ከወደድከኝ በእናትህ ሰው ልሄድበት።
ሂባ፣ በዚህ ምሽት የት ልትሄጂብኝ?
እኔ የምልሽ ሂባ፣ ተጣልታችሁ አልነበር እንዴ?
አዎ፣ አሁን ግን ቤቴ ድረስ መጥቶ ይቅርታ ጠይቀውን ታርቀን ወደ ቤት ነው የተመለሰው።
አብሯችሁ ልትኖሩ?
አዎ።
ኧረ አይደረግም።
ምን ችግር አለው?
ይህ ችግር በጣም ችግር አለው።
እኮ አስረዳኝ፣ ምን ችግር አለው?
የጋሽ መቀሱን ልጅ አወቅሽው?
ማን ነበር ያሉት?
መቀሱ ባለ ጥርሱ ብለህ ያዘው።
እሺ።
አዎ።
ባለ ጥርሱ።
አዎ።
እሺ፣ እደውላለሁ። አንገብጋቢ ጉዳይ ነው።
ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች፣ ለዛሬው በዚህ ያበቃን።
ሂባ፣ ባልሽን የምትወጂው የምታፈቅሪው ከሆነ ሁሉ ነገርሽን ለአላህ ትተሽ፣ ሁሉ ነገርሽን ለአላህ ሰጥተሽ ወደ ባልሽ ቤት ተመለሽ።
ላገባችሁ ፍቅር፣ መተሳሰብ፣ መቻቻልን ይወፍቃችሁ። ላላገባችሁ ያማረ ሕይወትን አላህ ይስጣችሁ እንላለን። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።